የሚያስተምር ማን ነው? የሚመክር ማን ነው? የሚገስጽ ማን ነው? በነገሮች ሁሉ ያስተምረን ዘንድ የአምላካችን መልካም ፈቃድ ይሁንልን። አምላክን ያየንባት መስታወታችን የራቀውን የተደበቀውን የረቀቀውን ነገር አጉልታ ያሳየችን ማስተማሪያ ፊደላችን ወላዲተ አምላክ ድንግል ማርያም፣ ስለ እሷ ስንነጋገር ምልጃ በረከቷ በሁላችንም ላይ ይደርብን። ባለፈው በተወሰነ መልኩ ለመጀመር ሞክረናል ትምህርታችንን። ምናልባት ጊዜው ትንሽ ሄድ ስላለ እና የተወሰኑ አዳዲስ ፊቶች ስላሉ በተወሰነ መልኩ ከጀመርነው ላይ እንመለስና እንደ እግዚአብሔር መልካም ፈቃድ የሚቀጥሉትን ጊዜያቶች ደግሞ አብረን እንቀጥላለን ማለት ነው። ባለፈው ስንማር የምታስታውስ ከሆነ ነገረ ማርያም ብለን ነው የጀመርነው አይደል? ነገረ ማርያም ብለን ስናስብ የአንድን ነገር አጉልቶ አብራርቶ የሚያስተምር ትምህርት ነው አልን። ስለማን አልን? ስለ ማርያም አይደል? ነገረ ማርያም ሁለት ቃል ስለሆነ ማለት ነው። ስለዚህ አባቶቻችን ባስተማሩ መሰረት ነገረ ማርያም ወይም Mariology እንለዋለን በእንግሊዝኛ አጠራሩ ስናየው ማለት ነው። ስለዚህ ስለ እመቤታችን ቅድስት ድንግል ማርያም ከጽንሰቷ ጀምሮ እስከ እርገቷ ያለውን ክፍል ብቻ የሕይወት ታሪኳን ብቻ የሚያስተምር የሚመስላቸው አሉ። ግን ነገረ ማርያም ብለን ስንማር ግን እሱ ብቻ ሳይሆን አምላክን እንደወለደች፣ ስለ እመ አምላክ ስለመሆኗ፣ ስለ ዘላለማዊ ድንግልናዋ፣ ስለተነገሩ ትንቢቶች፣ ስለ ክብሯ፣ እንደገና ደግሞ በሚስጥረ ወይም ደግሞ በነገረ ስጋዌ ላይ ስላላት ድርሻ፣ ስለ ንጽህና፣ ስለ ቅድስናዋ እያለን አብዛኛውን ነገሮች ዓለም ከተፈጠረበት አንስቶ ያለውን ዝርዝር ሀሳቦች የሚያካትት የትምህርት ክፍል እንደሆነ አይተናል። አባቶቻችንን በትምህርታቸው ሲነግሩን ሰው ነገረ ነቢያትን ከተማረ በኋላ ነገረ ስጋዌን ከመማሩ አስቀድሞ ነገረ ማርያምን መማር አለበት ብለው ያስተምራሉ አባቶቻችን ማለት ነው። ለምን ቢሉ ነገረ ስጋዌ ላይ ሰው የማይሆነው ጌታ፣ ዓለምን ሁሉ የፈጠረ ጌታ በአጭር ቁመት በጠባብ ደረት ተወስኖ ሰው ሆነ ስንል ከማን የሚል ጥያቄ ይነሳል አይደል? ከማን የሚለውን ጥያቄ ለመመለስ መጀመሪያ ማነች እሷ የሚለውን ማወቅ ያስፈልጋል ማለት ነው። ስለዚህ አባቶቻችን ምን አሉ? የእመቤታችንን ክብሯን፣ ንጽህናዋን፣ ድንግልናዋን ካወቁ በኋላ ከእሷ ስጋ ነሳ ሲባል ለማስተማርም ለመማርም ይመቻልና ነገረ ነቢያትን ከተማሩ ቀጥሎ ነገረ ማርያምን መማር ያስፈልጋል ከነገረ ስጋዊ ትምህርት አስቀድሞ ብለው አባቶቻችን ያስተምራሉ ማለት ነው። ስለዚህ በዚህ መልኩ ነው ለማየት ባለፈው የጀመርነው ማለት ነው። በአጠቃላይ ነገረ ማርያም ስንል በእናታችን በቅድስት ድንግል ማርያም አማካኝነት ወይም በእሷ በኩል እግዚአብሔር ወዶና ፈቅዶ ለሰው ልጆች የገለጠውን ምስጢር የምንማርበት ትምህርት እንደሆነ ባለፈው አይተናል። የእናትን ሚና በቤተሰብ ውስጥ ራሱ አይተነዋል አይደል? እናት በአንድ ቤተሰብ ውስጥ ያላት ሚና ከፍተኛ እንደሆነ እናውቃለን። ስለዚህ ወላዲተ አምላክ የሆነች ደግሞ የእግዚአብሔር እናት የሆነች ደግሞ ቦታዋ ምን ያህል ከፍ ሊል እንደሚችል መገመት በጣም ቀላል ነው ማለት ነው። ስለዚህ ባለፈውም እንደውም በተወሰነ መልኩ እንዳነሳ ነው አንዳንዶች በስህተት እሷ እኮ ልክ እንደኛ ሰው ነች፣ እግዚአብሔር አምላክ ይቅር ይበላቸውና ሁሉንም ይሄን ሀሳብ ለሚያስቡት ማለት ነው። ልክ አንድ ሰው ህብስትን በመሶበ ወርቅ ውስጥ ሲያስቀምጥ ህብስቱና መሶበ ወርቁ ምንም አይነት ግንኙነት የለውም አይደል? ማስቀመጫ ብቻ ነው። ስለዚህ ህብስቱን ስታነሱት መሶበ ወርቁ ላይ ምንም የሚፈጠር ነገር የለም። አንድም ደግሞ ብለው ውሃን በቧንቧ ስናሳልፍ ውሃውና ቧንቧ አይገናኝም አይደል? ቧንቧው ማስተላለፊያ ብቻ ነው አይደል የሚሆነው። ስለዚህ ውሃው ካለቀ ቧንቧው ምንም ትርጉም የለውም ብለው እሷን ልክ እንደ አንድ ተራ ሰው አድርገው የሚያስቡ ሰዎች እንደነበሩ አይተናል። ይህም ትምህርት ስህተት እንደሆነ፣ አንዳንዶች ደግሞ ክብሯን አስበው እሷ ኃይለ አርያማዊት ነች፣ ከላይ የመጣች ነች ብለው ደግሞ የሚናገሩ እሷን ከፍ ማድረግ አስበው ነገር ግን ስህተት የሆነ አስተምሮም የሚያስተምሩ ሌሎች ግሩፖችም እንዳሉ አይተናል። ቅድስት ኦርቶዶክሳዊ ቤተክርስቲያናችን ግን የምታስተምረው ምንድን ነው? እውነት ነው፣ ሰው ነች። እናቷም ማን ትባላለች? ሐና። አባቷ ማን ይባላል? ኢያቄም የተባሉ እናትና አባት ያሏት ምድራዊ ሰው ብትሆንም ግን ቅሉ ከፍጥረት ሁሉ ምን ያለች ነች? ከፍ ያለች ነች። ከፈጣሪ ግን ምን ያለች ነች? ዝቅ ያለች ነች ብለው ያስተምራሉ ማለት ነው። ለዚህ ምን ብለው ይናገራሉ? ኪሩቤሉና ሱራፌል የእግዚአብሔርን ዙፋን ሲሸከሙ ፊታቸውን ምን አድርገው ነው? ሸፍነው። ይህም ብቻ አይደለም፣ እግዚአብሔርን እንደተሸከሙ ሆነው ነጭ ሰሌዳ ጀርባቸው ላይ ይዘው እንደውም ሕዝቅኤልም በትንቢቱ እንደነገረን ራእይ ላይም ተጽፎ እንዳለው ወዴት መሄድ እንዳለባቸው አይጋጩም እርስ በርስ። ምክንያቱም ስንት አቅጣጫ ነው ያላቸው? አራት አቅጣጫ አይደል? አንዱ ኪሩቤል ሲቆም በዚህም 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 አራት አቅጣጫ ማየት ይችላል። ስለዚህ ሰው ወደኋላ ማየት መሄድ ግራ የሚገባው ወደኋላ ማየት ስለማይችል ነው አይደል? ወደፊት ግራ እንገባለን፣ ቀጥ ብለን ነው የምንሄደው። ወደኋላ ግን ሲሆን ማየት check ማድረግ ያስፈልጋል። ስለዚህ እነዚህ የእግዚአብሔርን ዙፋን የሚሸከሙት ላይ ግን በአራቱ አቅጣጫ ስላሉ አካባቢ መገለማመጥ አያስፈልጋቸውም። እግዚአብሔር እንዳዘዛቸው ተነስተው ወደ አንዱ አቅጣጫ መሄድ ይችላሉ። ስለዚህ በእነሱ ሐሳብ እግዚአብሔርን የተሸከሙት ቢመስላቸውም የተሸከማቸው ግን ማን ነው ብለናል? እግዚአብሔር ነው አይደል? እግዚአብሔርን መሸከም አይችሉም። ወላዲተ አምላክ ድንግል ማርያም እነዛ በፍርሃት ተንቀጥቅጠው የሚይዙትን አምላክ እሷ በማህፀኗ ምን ብሏለች ብለናል? ተሸክመዋለች። እንደውም የቤተክርስቲያናችን ሊቅ ያልነው አባ ሕርያቆስ ምን አለ? ድንግል ሆይ ሰባት የብርሃን መጋረጃ በማህፀንሽ በስቴት በኩል ምን አለ ተዘጋጃል። ልብሱ እሳት፣ ቀሚሱ እሳት፣ ፊቱ እሳት የሆነውን ጌታ ስትወልድ በማህፀንሽ ስትይዢው እንደምን አላቃጠለሽም እያለ ይጠይቃል። አንቺ ታናሽ ብላቴና ሆነሽ ሳለሽ የ15 ዓመት ብላቴና ሆና ነው አይደል ጌታን በማህፀኗ የያዘችው። ታናሽ ብላቴና ሆነሽ ሳለሽ የማህፀንሽ መጥበብ የ15 ዓመት ማህፀን መጥበብ ትንሿ ማህፀን ትልቁን ጌታ እንዴት መያዝ ቻለች፣ እንዴት ማስተናገድ ቻለች እያለ ይጠይቃል ማለት ነው። ስለዚህ የልጅሽን አኗኗር በአጠቃላይ ለመመርመር አስብና ልቦናዬን በንፋስ ደመና ጭኜ ወደ ላይ ልኮአለሁ አለ አይደል? ከዛ ይሄድና መድረሻ ግን አጣለዋል። ስለዚህ ይከብደኝና እንደገና መለሳለሁ አለ። ስለዚህ እንዲህ እያለ ከዛ እግዚአብሔርን እናመሰግነዋለን ይልና አብ እሳት ነው ወልድ እሳት ነው እያለ ይቀጥላል ማለት ነው። ስለዚህ አባቶቻችን እንዲህ እያሉ ሲናገሩ ድንቅ ነገር በእሷ ስለተከናወነላት ማለት ነው። መዝሙረኛ ዳዊትም ምን ብሎ ነበረ? ሰው ሁሉ እናታችን ጽዮን ይላታል፣ በእሷ ምን ተደርጓልና አለ ድንቅ ነገር ተደርጓልና። ያ ድንቅ ነገር ምንድን ነው አለን? በአጭር ቁመት በጠባብ ደረት የማይወሰነው ጌታ ከእሷ ማህፀን ስለተወሰነ ስለተገኘ ያ ድንቅ ነገር ነው። ስለዚህ እመቤታችንም ምን አለች? ከዚህ በኋላ እርሱ ብርቱ የሚሆን ታላቅ ስራ በእኔ አድርጓልና ስሙም ቅዱስ ነው ካለች በኋላ ከዚህ በኋላ ግን ትውልድ ሁሉ ምን ይለኛል አለች። ምክንያቱም ድንቅ ነገር ስለሆነ ማለት ይህ ነገር ከዚህ በፊት ሆኖም አያውቅም። በእሷ ዘመንም አንዴ ነው የሆነው። ከዚህ በኋላ ምን አይልም፣ አይደገምም። ነቢዩ ሕዝቅኤል በትንቢቱ እንደነገረን በምስራቅ አንድ ደጅ አየሁ አለ። ኃያላን ጌታ ወደ እሷ ገባ። ከዛ በኋላ ለዘላለም ምን ብላ ትኖራለች አለ፣ ተዘግታ ትኖራለች አለ። ምክንያቱም ኃያላን ጌታ አንዴ ወደ እሷ ምን ብሏልና አለ ገብቷልና እያለ የአባቶቻችንን ታሪክ እያየን ነበር ማለት ነው። ከዛ ምናልባት ለማስታወስ ያህል ማለት ነው etymological የምንለው ወይም ደግሞ ስርወ ቃል የቃሉን ስርወ ቃል ይዘን ማርያም የሚለውን ቃል ለመፍታት ሞክረን ነበር አይደል? ስርወ ቃል ብቻ እንደ ቃል ብቻ ስናጠናው ማለት ነው። ባለፈው ስናጠና የተለያዩ ሀሳቦችን እያነሳን ነበር አይደል? ማርያም ማለት ምን ማለት ነው አለን? ምን ማለት ነው ያለው? እንደውም በመጽሐፍ ቅዱስ ታሪክ ስናይ አስቀድሞ የተሰጠው ለማን ነው ብለን ነበር? ለሙሴ እህት ማርያም። ስለዚህ የሙሴ እህት ማርያምን ሕይወት አገናዝበው ቤተሰቦቿ ዮካብድና አንበረም ነው አይደል የሚባሉት እናትና አባቷ ማለት ነው። በግብፅ የኖሩትን ከ430 ዓመት ላይ ግማሹን በባርነት ስለነበረ ያውም እነ ማርያምና ሙሴ የተወለዱበት ዘመን መከራው እጅግ በጣም የጸናባቸው ጊዜ ነበር። ራሄል ስለ ልጆቹ አልቅሳ መጽናናት ያቃታት ጊዜ ነበር። እግዚአብሔር ሕዝቡን ሊያድን ሊወርድ ያለበት ጊዜ ነው። ስለዚህ ግፉ በጣም የበዛበት ጊዜ ስለነበረ ስሟን ማርያም አሏት፣ ወይም ደግሞ ሚሪያም ነው በእነሱ አጠራር ማለት ነው። ሚሪያም አሏት። ቃሉን ብለን ስናወራ ሚር አለን። ሚር ማለት bitter ወይም ደግሞ መራራ የሚለውን ቃል ወሰድን ማለት ነው። ስለዚህ ሚሪያም የሚለው ሕይወቷ የመረረባት ሴት ማለት እንደሆነ ማለት ነው። ስለዚህ የሙሴ እናትና አባት ለልጃቸው ማርያም ወይም ደግሞ ሚሪያም ብለው ስም ሲያወጡ የሰጡት ትርጉም ሕይወቷ ምን ያለባት ነው አለ የመረረባት ብለው ነው ያወጡት ማለት ነው። ስለዚህ ይህም ብቻ ሳይሆን የቤተክርስቲያናችን አባት የምንለው አባ ጀሮሜ የምንለው የቤተክርስቲያናችን አባት ደግሞ ሁለቱን ስሙን ማርያም የሚለውን ወይም ደግሞ ሚሪያም የሚለውን ቃል ለሁለት ቦታ ከፈለውና ማርና ያም ብሎ ለሁለት ቦታ አስቀመጠው አይደል? አብዛኞቻችሁ ስስ ስለነበራችሁ ለአዲሶች ደግሞ ያው እንደ ክለሳም ይሆናል። ስለዚህ ማር ማለት ምንድነው አለን? ጠብታ ማለት ነው፣ ወይም ደግሞ drop የምንለው ነው ማለት ነው። ያም ማለት ደግሞ ባህር ማለት ነው። ስለዚህ ማርያም ማለት የባህር ምን ውሃ ጠብታ ማለት ነው የሚል አመጣ። ወይም ደግሞ ማር የሚለውን ኮከብም ብለው ይሰይሙታል። ስለዚህ የባህር ኮከብ ወይም ደግሞ እየተባለ ብዙ ትርጉሞች ሊኖሩት ይችላል። ለእኛ ግን ለአጠናናችን እንዲመቸን የመጀመሪያውን አተረጓጎም ይዘን ሕይወቷ የመረረባት እንደሆነና ይህም ቃል ከሙሴ እህት ጋር የተሰጠ እንደሆነ ማለት ነው። በአንዳንድ ትርጉሞች ላይ ደግሞ የግብፃውያን አተረጓጎም ዘዴ ላይ ደግሞ ማርያም የሚለውን ቃል ለአንድ ስም ይሰጡታል። በጌታ ተወዳጅ የሚል ትርጉም ይሰጠዋል ማለት ነው። ስለዚህ እነዚህ ሁሉ የስርወ ቃል አተረጓጎሞች ናቸው ማለት ነው። እመቤታችን ቅድስት ድንግል ማርያምን አብነት ሳናረግ ስሙን ብቻ አብነት አድርገን ስንተረጉመው ማለት ነው። ግልጽ ነው አይደል? ሀሳቡ እንዳይምታታብን ማለት ነው። ስለዚህ ያንን አብነት አድርገን እንዳታዘቡኝ ግን ትንሽ ጉንፋን ነገር ስለያዘኝ ያው አንዳንዴ ባስልም ቅር እንዳይላችሁ ማለት ነው። ከምቀር መምጣት ይሻላል ብዬ ነው የመጣሁትና ያው እግዚአብሔር ሁላችንንም ያበርታን። ስለዚህ በመጽሐፍ ቅዱስ ላይ ቀጥሎ ያየነው ስምንት ማርያሞች እንዳሉ አየን አይደል? እነማን እነማን ነበሩ? የሙሴ እህት ማርያም፣ እሺ፣ ሌላ መግደላዊት ማርያም ሁለት፣ የማርቆስ እናት ማርያም ሶስት፣ የአልዓዛር እህት ማርያም አራት፣ እሺ ሌላስ? እመቤታችን ቅድስት ድንግል ማርያም ራሷ አምስት፣ ሌላስ? የቀለዮጳ ሚስት ስድስት፣ የያዕቆብና የዮሳ እናት ሰባት። ከዛ መጨረሻ ላይ ያስቀመጥናት ሮሜ 16 ላይ የምትገኘዋን ማርያ ብለን ያስቀመጥናት ነች። በቅንፉ ግን አንድ ነገር አጽፋችኋለሁ። የእዝራ ልጅ ማርያም እችንም ብታስገቧት ያው ሁለቱ አብረው አንዳንዶች የመጀመሪያዋን ይዘላሉ ማርያም የምትባለዋን፣ አንዳንዶች ደግሞ የእዝራ ልጅ ማርያምን ይዘላሉ። እኛ ግን ማርያም የሚለውን ቃል በቃል ከወሰድነው እንደውም ማርያም የሚለውን ትተን የእዝራ ልጅን ብናስገባ ነው የሚገጥመው ማለት ነው አይደል? ማርያም ስለሆነ እኛ እያነበብን ያለ ነው ማለት ነው። ስለዚህ የእዝራ ልጅ ማርያም ጥቅሱን ከፈለጋችሁ አንደኛ ዜና መዋዕል ምዕራፍ 4 ቁጥር 17 ላይ የተጠቀሰች የእዝራ ልጅ ማርያም ተብላ የተገለጸች ስምንተኛይቱ ማርያም ማለት እንችላለን ማለት ነው። አንደኛ ዜና ምዕራፍ 4 ቁጥር 17 ላይ ከፈለጋችሁ ሄዳችሁ ማርያ ሮሜ 16 ብዬ ጽፋችኋለሁ አይደል? እሱ ትይዩ ሄዳችሁ ጻፏትችን ማለት ነው። አንደኛ ዜና ምዕራፍ 4 ቁጥር 17። ስለዚህ እናታችን ቅድስት ድንግል ማርያም፣ የያዕቆብና የዮሳ እናት ማርያም፣ የቀለዮጳ ሚስት ማርያም። ቀለዮጳ ማን ነው ብለን ነበር ባለፈው? ቀለዮጳ ማን ነው? እዴ የረሳን ከሆነማ እንትን እንላለን። ቀለዮጳ ማለት የዮሴፍ ምኑ ነው? ወንድም። የአልዓዛር እህት ማርያም አለች። የማርቆስ እናት ማርያም፣ መግደላዊት ማርያም፣ የሙሴ እህት ማርያም፣ ማርያም የምትባለው ስሟ ያጠረው አንደኛዋ ሴት ሮሜ ላይ የምትገኘውና ወይም ደግሞ የእዝራ ልጅ ማርያም በአንደኛ ዜና መዋዕል ላይ የምትገኘው ማለት ነው። እነዚህ እንደ ቤተክርስቲያናችን አቆጣጠር ስምንቱ ማርያሞች ተብለው ይገለጻሉ ማለት ነው። ዘጠኝ ስለማይባሉ ስምንቱ ነው የምንላቸው ማለት ነው። ግልጽ ነው አይደል? ከዛ ይሄን ካየን በኋላ የእመቤታችን የቅድስት ድንግል ማርያምን የዘር ሐረግ ነው ለማየት የሞከርነው። ስለዚህ አልዓዛር ማና ማንን ይወልዳል ብለን ነበር? ማታንና ቅስራን አይደል? ማታን ደግሞ ማንን ይወልዳል? ያዕቆብን። ያዕቆብ ደግሞ ማንን ይወልዳል? አረጋዊ ዮሴፍን ማለት ነው። ቅስራ ደግሞ ኢያቄምን ይወልዳል። ኢያቄም ደግሞ ማንን ይወልዳል ማለት ነው? ድንግል ማርያምን ማለት ነው። ስለዚህ በትውልድ ሐረግ ስናያቸው ሶስተኛው ላይ ይገናኛሉ ማለት ነው። ወይም ደግሞ ቅድመ አያታቸው ነው የሚሆነው አይደል? ቅድመ አያታቸው አንድ አይነት ናቸው ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ለዮሴፍ ስትታጭ በኋላ ላይ የምንመጣበት እንደሆነ ሆኖ ዝምድናቸው በቅድመ አያት ቤተሰብ ናቸው ማለት ነው። ያው ሁለቱም አንድ አይነት ቅድመ አያት ነው ያላቸው ማለት ነው። ታሪኩን ባለፈው ሁላችንም አይተናል። Assignment ተሰጥቶ ነበር። ሰርታችኋል? የሰራ አለ ነው ረስታችሁታል? ስለዚህ የሰራ ካለ እቀበላለሁ፣ ካልሆነ ግን ወደ እንትናችን እንቀጥላለን ማለት ነው። የእመቤታችን የትውልድ ሐረግ ስናይ ይሄንን ባለፈው ስላላየነው ዛሬ በደንብ እናየዋለን ማለት ነው። ቴክታና ጴጥሪቃ የሚባሉ ሁለት ባለጸጎች እንደነበሩ እናውቃለን ሁላችንም ማለት ነው። ቴክታና ጴጥሪቃ የምንላቸው ባለጸጎች ሀብታቸው እጅግ በጣም ብዙ የሆነ፣ ለመቁጠር እንደውም በጣም አስቸጋሪ እንደሆነና እጅግ በጣም የተትረፈረፈ ሀብት የነበራቸው ሰዎች ናቸው። በኦሪቱ ዘመን የሚኖሩ እጅግ ባለጸጎች ነበሩ ማለት ነው። እንደው ምናልባት እንጥቀሰው እንኳን ብንል ማለት ነው፣ የእንቁ አላቸው፣ የተለያዩ እንቁዎች ማለት ነው። ሰንፔር፣ ኢያሰጲድ፣ እንቁ መረግድ፣ አፖሎጊዮን የተባሉ የተለያዩ የእንቁ አይነቶች አሏቸው። ፈረስ፣ ግመል፣ በቅሎ ሲቆጠር እጅግ በጣም ብዙ ነው። ስለዚህ ከዕለታት በአንድ ቀን ጴጥሪቃ የሀብቱን መዛግብቱን ሲቆጥር ያለውን የሀብት ንብረት ሲያይ በጣም አዘነ ማለት ነው። ይህ ሁሉ ሀብት ንብረት ለማን ሊሆን ነው ብሎ አሰቡ። በጣም አዘኑ። እያዘኑ በነበረበት ጊዜ ያው የቅዱሳንን ታሪክ ሁላችንም ስናይ ልጅ ይወልዳሉ። ሲወልዱ ግን በመከራ በስዕለት ነው የሚሆነው ማለት ነው። የሚወልዱትም ልጅ ደግሞ የቤተ ክርስቲያኑ ራስ፣ ሕዝቡን የሚያስባርክ የበረከት ምንጭ የሆነ ልጅ ነው የሚወልዱት ማለት ነው። ስለዚህ ጴጥሪቃና ቴክታም በዚህ ምክንያት ልጅ አልነበራቸውም። እያዘኑ በነበረበት ጊዜ ህልም ያያሉ ማለት ነው። ራእይ ሲመለከቱ ነጭ ጥጃ ከቴክታ ማህፀን ስትወጣ፣ ያቺም ነጭ ጥጃ ደግሞ ሌላ ነጭ ጥጃ እያለች ስትወልድ፣ ነጭ ጥጆቹ ሲዋለዱ እስከ ሰባት ትውልድ ድረስ አየች። ሰባተኛዋ ትውልድ ደግሞ ጨረቃን ወለደች። ጨረቃዋ ደግሞ ማንን ወለደች? ፀሐይን ወለደች ማለት ነው። እነዚህን ስሞች እስኪ እንጻፋቸው እሺ። ስለዚህ ጴጥሪቃና ቴክታ የወለዷት የመጀመሪያዋ ልጅ ሄሜን ትባላለች። ሄሜን ትባላለች። የስሟ ትርጉም ስለታችንን አገኘን፣ ስለታችንን አገኘን እንደማለት ነው። ሄሜንም ለወግ ለማዕረግ ስትደርስ ለአንድ ወንድ አጋቧት። እሷም አንድ ሴት ወለደች። ስሟም ደርዲ ይባላል። ሁለተኛዋ ደርዲ። ደርዲ ማለት ከአባቶቻችን ወገን የተወለደች ማለት ነው። ከአባቶቻችን ወገን የተወለደች ደርዲ። እሷም ለአቅመ ሔዋን ስትደርስ በወግ በስርዓት አሳድገው ለአንድ ወንድ አጋቧት። ቶና የምትባል አንዲት ሴት ወልዳለች። እሷም ልጅ ወልደው በስምንተኛው ቀን ስም ስትሰየም ቶና ተብላለች ማለት ነው። ቶና ማለት የስሟ ትርጉም ራእይ አይተን የወለድናት ማለት ነው። ቶና። ስለዚህ እቺ ሶስተኛዋ የትውልድ ነች ማለት ነው። አራተኛዋ ደግሞ ሲካር ትባላለች። ሲካር ትባላለች። ከዘመዶቻችን ወገን የተወለደች ማለት ነው። የስሟ ትርጉም ከዘመዶቻችን ወገን የተወለደች ሲካር። አምስተኛዋ ደግሞ ሴትና ትባላለች። ሴትና፣ ሴትና። ሴትና ትባላለች። የስሟ ትርጉም ሙያዋ ያማረ ማለት ነው። ሴትና። ሴትና። ስድስተኛው ሄርሜላ። ሄርሜላ የስሟ ትርጉም ከክቡር ባለጸጎች የተወለደች። ሰባተኛዋ ሐና ናት። የስሟ ትርጉም በሃይማኖት በምግባር የጸናች ሐና። ሐና። ስለዚህ ቴክታና ጴጥሪቃ እነዚህ ባለጸጎች ሰባት ሴት ልጆችን ወልደዋል ማለት ነው። የመጀመሪያዋ ሄሜን፣ ከዛ ሄሜን ደርዲን ወለደች። ደርዲ ደግሞ ቶናን ወለደች። ቶና ሲካርን ወለደች። ሲካር ደግሞ ሴትናን ወለደች። ሴትና ሄርሜላን ወለደች። ሄርሜላ ደግሞ ሐናን ወለደች ማለት ነው። ስለዚህ ሰባት ጥጃዎች ሲዋለዱ የመጡት እነዚህ ሰባቱ ሴት ልጆች ናቸው ማለት ነው። ሐና ማለት በሃይማኖት በምግባር የጸናች ማለት ነው። የሚገርመው ራእዩ የተነገረው ወይም ደግሞ ያዩት ህልም የተፈታላቸው በሰባቱ ሴት ልጆች መካከል ስለሆነ እንጂ ቴክታና በጥሪቃ በአንድ ላይ በሰባቱ ትውልድ ላይ 67 ወንዶችም አብረው ወልደዋል። ማለት ሴት ሴት ብቻ የወለዱ እንዳይመስላችሁ ማለት 67 ወንዶችም አሉ አብረው በዚህ በሰባቱ የትውልድ ሐረግ ላይ ማለት ነው። ስለ አዳምና ሔዋን ታሪክ ስንማር አዳምና ሔዋን ስንት ልጆች አሏቸው? አዳምና ሔዋን 3። ሌላስ? አቤል፣ ቃየልና ሴት 5። ስለዚህ በአገላለጽ ደረጃ ስናየው መጽሐፍ ቅዱሳችን የሚያስቀምጥልን አለ። ሌላውን ደግሞ አባቶች በሚያብራሩት ማየት አለብን ማለት ነው። ብዙ ተባዙ ምድርንም ሙላት ብለው አቤልና ቃየል ብቻ ከሆኑ እንዴት ምድርን መሙላት ይችላሉ? አይደል? አንዳንድ ለምሳሌ ከኛ እምነት ውጭ ያሉ ሰዎች የቅዱሳን መጻሕፍትን ቁጥር ሲወስኑ የማይቀበሏቸው መጻሕፍት ብለው ለራሳቸው የሚያስቀምጧቸው መጻሕፍቶች አሉ። እነዚህን ጥያቄዎች ግን በእነሱ አስተምሮ መመለስ አይቻልም አይደል? አቤልና ቃየል ነው የተቀመጠው። አቤልና ቃየል ተቀምጠው ምድርን ሙሉ ሲባሉ በሁለት ወንዶች ምድርን መሙላት ምን አይሉም አይችሉም ማለት ሴት ያስፈልጋል። ሴቶቹ ሲባል አይታወቅም። በመጽሐፍ ቅዱሳችን አጠራር ግን ሴቶች ከትውልድ ሐረግ ገብተው ስለማይቆጠሩ ብዙዎቹ ሴቶች አልተገለጹም። በመጽሐፍ ቅዱስ የጌታችን የትውልድ ሐረግ ስንማር ምናልባት ሳልሳይ ራባይ ላይ ያላችሁ ልጆች የምታስታውሱት ነው። የማቴዎስ ወንጌልን ስናጠና የጌታ ልደት ስንቆጥር በወንዶቹ በኩል ነው አይደል የሚቆጠረው። በጣም ጥቂት ሴቶች ግን አብረው ይቀላቀላሉ። ለምሳሌ ማን? ትዕማር፣ ሩት፣ እነዚህን በቃ 3 ወይ 4 ሴቶች ብቻ ናቸው የሚቆጠሩት ማለት። ከዛ ውጭ ያለው በወንድ በኩል ነው የሚቆጠረው። ይሄ የእስራኤላውያን ያቆጣጠር ዘይቤ ስለሆነ ማለት ነው። ልክ እንደዛ ሁላ በወንድ በኩል ቢቆጠር 67 ወንዶች አሉ በዚህ የትውልድ ሐረግ ላይ። የሚገርመው ግን እግዚአብሔር በሰጣቸው የራእይ ውስጥ ወይም ደግሞ ህልም ውስጥ የተካተቱት ግን ሴቶቹ ብቻ ናቸው በዚህ ላይ። ስለዚህ 67ቱ የማይቆጠሩት ከዚህ አንጻር ነው ማለት ነው። ስለዚህ ሐናና ኢያቄም ያው ተጋብተው ሲኖሩ ልጅ አልነበራቸውም። ሁላችንም ታሪኩን የምናውቀው ስለሆነ ማለት ነው። ቴክታና ጴጥሪቃ እጅግ በጣም ባለጸጎች ነበሩ። ሐናና ኢያቄም ላይ ስንመጣ ግን ሀብታቸው እንደዚህ የሚባል አልነበረም፣ ልጅም አልነበራቸውም። ስለዚህ ልጅ ባለመኖራቸው ምክንያት ሲያዝኑና ሲተክዙ እንደውም በአንድ ወቅት ምኩራብ ሄደው በሚጸለይበት ቦታ ቤተክርስቲያን እንደምንለው ሄደው እየጸለዩ ኢያቄም ወንድ ልጅ ስጠኝ፣ ወንድ ልጅ ከሰጠኝ ቤተክርስቲያን መጥቶ ወንድ ልጅ የሚሰራውን ስራ ሰርቶ አንተን ያገለግላል ይላል። ሐና ደግሞ ሴት ብትሰጠኝ ቤተ መቅደስ ገብታ ሐርና ወርቁን እያስማማች እያለች ትጸልያለች። እንዲህ እያሉ ጸልየው ወፎች ከልጆቻቸው ጋር ሲጫወቱ አዩ፣ አዘኑ አይደል? አዝነው በነበረበት ሰዓት በጣም ደከማቸው፣ ከማልቀሳቸው ብዛት ተኙ። ሲተኙ ሁለቱም የተለያየ ራእይ ይመለከታሉ ማለት ነው። ኢያቄም የተመለከተው ራእይ ምን ነበረ? ነጭ እርግብ ከሰባቱ ሰማያት ላይ መጋረጃው ተከፍቶ ነጭ እርግብ ከሰማያ ሰማያት ላይ ወርዳ አናቱ ላይ ስታርፍ ይመለከታል ማለት ነው። ኢያቄም ይሄንን ሲያይ፣ ሐና ደግሞ ነጭ እርግብ የሆነች ጻዳ መጀመሪያ መጥታ አናቷ ላይ አረፈች። ከዛ ደግሞ በጆሮዋ በኩል ገብታ ማህፀኗ ላይ ስትቀመጥ ይሄንን ራእይ ትመለከታለች ማለት ነው። ስለዚህ ሁለቱም በአንድ ወቅት ይሄንን ራእይ ይመለከታሉ። ያዩበት ቀን ሐምሌ 30 ቀን ነበር ማለት ነው። ስለዚህ ሐምሌ 30 ቀን ቀኑም ቅዳሜ ነበር። በቅዳሜ ቀን ይህንን ነገር ተመልክተዋል ማለት ነው። ይህ ቀን ማለት በኦሪቱ ስርዓት ምን ቀን ነበር ማለት ነው? ሰንበት አይደል? ወደኋላ አይደል የምንቆጥረው? ቅዳሜ ቀን በሰንበት ቀን ቤተክርስቲያን ሄደው በሚጸልዩበት ጊዜ ነው ይህንን የተመለከቱት ማለት ነው። ስለዚህ ወፍ ማለት የክርስቶስ ምሳሌ ነው። ከሰባቱ ሰማያት ከሶስቱ አካል አንዱ አካል የሆነው ወልደ እግዚአብሔር ኢየሱስ ክርስቶስ ስግው ቃል እግዚአብሔር ወልድ መጥቶ አናቱ ላይ እንዳረፈበት ከኢያቄም አብራክ ከምትሆን ከእመቤታችን እንደሚወለድ ከስጋዋ ስጋ ነሳ ስንል ኢያቄምም አብሮ አለበት አይደል? እመቤታችን የኢያቄም ልጅ ስለሆነች ማለት ነው። ነጭ የሆነው ንጽሐ ባህሪውን ነው የሚገልጸን ማለት ነው። ልክ እንደዚህ ሁሉ ሐናንም ስናይ እርግብ መታ አናቷ ላይ አረፈች፣ በጆሮዋ በኩል ገብታ ማህፀኗ ላይ ተቀመጠች ነው ያልነው። ስለዚህ እርግቧ ወይም ወፏ የእመቤታችን ምሳሌ ነች፣ ግን ያየችው ነጭ እርግብ ነው። ስለዚህ እርግቧ የእመቤታችን ምሳሌ ነው። ነጭ ንጽህናዋን ነው የሚናገረው። በጆሮዋ በኩል ገብታ ማህፀኗ ላይ ያረፈችው ደግሞ እመቤታችን ቅድስት ድንግል ማርያም ጌታን ስትጸንሰው በመልአኩ በቅዱስ ገብርኤል ብስራት በምኗ ሰምታ በጆሮዋ ሰምታ ጌታን እንደጸነሰችው ምሳሌ ይሆን ዘንድ በዚህ መልኩ ራእዩን አይተውታል ማለት ነው። ስለዚህ 7 ቀን ሱባኤ ገቡ። በሰባተኛው ቀን ነሐሴ 7 ቀን እመቤታችን ቅድስት ድንግል ማርያም ምን ብላለች ማለት ነው? ተጸንሳለች ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም የተጸነሰችው በዕለተ እሁድ ነው ማለት ነው። እመቤታችን ቅድስት ድንግል ማርያም ስትጸነስ የሐምሌ 30ውን ግን ቁጠሩት እስኪ፣ እሁድ ቀን ነው ወይስ ቅዳሜ ቀን ነው የሚሆነው? እሁድ ቀን ነው የሚሆነው አይደል? እሁድ ቀን ነው የሚሆነው አይደል? አስተካክሉት እንደዛ አድርጋችሁ እሁድ ቀን ነው የሚሆነው። ምክንያቱም ነሐሴ 7 ቀን እሁድ ቀን ስለሆነ በስህተት ነው ማለት ነው። እሁድ ቀን አድርገን እናስተካክለዋለን። ስለዚህ ራእዩን በዕለተ እሁድ ሐምሌ 30 ቀን አዩ። በሳምንቱ እንደገና በዕለተ እሁድ እመቤታችን ቅድስት ድንግል ማርያም ተጸንሳለች ማለት ነው። ጽንሰታ ለማርያም የምንለው ነው ማለት ነው። እመቤታችን በማህፀን እያለች ባለፈው እንዳየነው ያደረገቻቸው ተአምራቶች ነበሩ አይደል? ባለፈው እንዳየነው የአጎቷ ልጅ ማን ነው የሚባለው? የሐና የአጎት ልጅ ሳሚናስ አይደል? ሳሚናስ ሞቶ በነበረ ጊዜ ሐና ልታለቅስ ሄደች። ጥላዋ ቢነካው ሳሚናስ ከሞተበት ተነስቶ ምን አለ? ሳሚናስ የምንለው ማለት ነው። ስብሐት ለኪ ኦ ማርያም እሙ ለፀሐየ ጽድቅ እያለ አስቀድሞ ህልም ፈቺ ጋር ሄደው የነገራቸውን የሰባቱን ብቻ ከሰሙ በኋላ የፀሐይና የጨረቃ ነገር እንዳልተገለጸለት ነግሯቸው ነበረ። ያንን ህልም ሳሚናስ ከሞት ተነስቶ ፈቶታል ማለት ነው። ስለዚህ የፀሐይ እናቱ ማርያም ሰላምታ ላንቺ ይገባሻል፣ የአብ ሙሽራው እያለ ይህንን ነገር ተናግሯል ማለት ነው። ስለዚህ በወቅቱ የነበሩት የአይሁድ ሰዎች ምንድን ነው ሲሉት ከሷ የሚወለደው እመቤታችን ማርያም ጨረቃ ስትሆን ከሷ የሚወለደው እንደገና ደግሞ ፀሐይ ጽድቅ ነው። በድቅድቅ የሚኖረውን የዓለም ሕዝብ ሁሉ ከሲኦል ወደ ሕይወት ወደ መንግስተ ሰማያት የሚመልሰው ፀሐይ ጽድቅ የሆነው የጽድቅ ፀሐያችን የሆነው ኢየሱስ ክርስቶስ ፀሐይ ከሷ ይወለዳል ብሎ ይህንን ነገር ተናግሮ የትንቢቱን ፍጻሜ ነግሯቸዋል ማለት ነው። ስለዚህ ግንቦት 1 ቀን እመቤታችን ቅድስት ድንግል ማርያም ተወልዳለች ማለት ነው። ስለዚህ ስሟን ማርያም አሏት። አሁን አስቀድሞ እንደነበረው አጠራሩን እያጠናን የመጣ ነው አይደል? ስለዚህ ሐናና ኢያቄም ግን የልጃቸውን ስም ማርያም ሲሏት እንደ ሙሴ እናትና አባት ሕይወቷ የመረረላት ሊሉ ማርያም አላሏትም። ማርያም ብለው ሲጠሩ በዘመን ብዛት የእመቤታችን የቅድስት ድንግል ማርያም ስሟ ቅድም እንዳየነው ተወዳጅ የሚል ነበር አይደል? ያንን አብነት አድርገው በምድር ጣፋጭ እንደዚሁም ደግሞ በገነት ለሕይወት የሚዘጋጁ ቅዱሳን የሚመገቡት ያም የሚባል ጣፋጭ አለና በምድርም በገነትም በፍጥረት ሁሉ ጣፋጭ የሆነች ነች ሲሉ ስሟን ማርያም አሏት። እንድታስተውሉ ማለት ነው። የሙሴ እናትና አባት ልጃቸውን ማርያም ያሏት ሕይወቷ ምን ስላለ ነው? ስለመረረ። እዚህ ላይ ግን ሲመጣ ግን ሕይወቷ ስለመረረ ሳይሆን በምድርም በገነትም ጣፋጭ የሆነውን ምግብ ማርና ያምን ስለያዘች ነው ማለት ነው። ስለዚህ ስለእመቤታችን ስም ሲነገር ስሟ እያንዳንዱ ቃል መተርጎም አለበት ማለት ነው። ማ ማለት ምንድን ነው? ማህደረ መለኮት። የመለኮት ምንድን ነች? ማህደር ማደሪያ ነች። ርግብየ ይቤላ ማን ነው ያለው? ሰለሞን አይደል? ጠቢቡ ሰለሞን አስቀድሞ ርግብየ ይቤላ እያለ ያመሰገናት፣ ይህቺ ለእናቷ አንዲት ናት እያለ ያመሰገናት ርግብየ ይቤላ። ያ ያንቃዱ ሀቤኪ አይደል? ማን ነው ወደ እሷ የሚያንቃደው ወይም ደግሞ የሚያየው ማን ነው? ኩሉ ፍጥረት፣ ፍጥረት ሁሉ ወደ እሷ ምን ያደርጋል? ያንጋጥጣል። ምስሃል ወምስጋድ ወምስተስረይ ኃጢአት አይደል? ኃጢአትን ምን የምታስደርግ ነች? የምታስተስ። ስለዚህ የእመቤታችን የቅድስት ድንግል ማርያም ስሟን ሲነገሩ ፊደሉ ራሱ ምን ይደረጋል ማለት ነው? ይተረጎማል፣ ይብራራል ማለት ነው። ስለዚህ ሌላ ብዙ ስም እንሰጣለን። አሁን ከዚህ በኋላ የምናየው አጠራር ለእመቤታችን ለቅድስት ድንግል ማርያም ብቻ የሚሰጡ መጠሪያዎች ናቸው ማለት ነው። መጀመሪያ የስምንቱን ማርያሞች በግርድፉ የተመለከትን በስርወ ቃል ደረጃ ነበር ያየነው። አሁን ግን ለእመቤታችን ብቻ ነው የሚሰጠው ማለት ነው። ሌላው ማርያም ብሂል ተፈስሒ ቤተ ይሁዳ ወተሐሰይ ቤተ እስራኤል፣ ወይም ደግሞ ይሁዳ ሆይ ወይም ደግሞ ቤተ ይሁዳ ሆይ ምን በይ እያለ ነው።
ተደሰቺ፣ ሐሴትን አድርጊ ቤተ እስራኤል። ምክንያቱም ዓለምን ሁሉ የሚያድነው ወደ ደስታ ምንጭ የሚመራው ጌታ ክርስቶስ ከማን ሊወለድ ነውና ከእመቤታችን ሲሉ አባቶቻችን ማርያምን እንደዚህ አድርገው ይፈታሉ ማለት ነው። ደስታ እንደማለት ነው። ተፈስሒ ቤተ ይሁዳ ወተሐሰይ ቤተ እስራኤል። ሌላው ሁላችንም የምናውቀው ትርጉም ማርያም ማለት ምን ማለት ነው? መርህ ለመንግስተ ሰማያት አይደል? መንግስተ ሰማያት መርታ ምን የምታደርግ ነች? የምታስገባ። ምን አድርጋ ነው የምታስገባው? አስታርቃ ከልጇ ምን አድርጋ? አማልዳ። የእናት ምልጃ ፊት አያስመልስ አንገት አያስቀልስ እንዲሉ አባቶቻችን ማለት ነው። ሌላው ማርያም ማለት ሰረገላ ፀሐይ ነው ይላሉ አባቶች። ሰረገላ ፀሐይ ማለት ፀሐይ በሰረገላው አማካኝነት ወደ መሬት መጥቶ የረጠበውን ያደርቃል፣ ለሚያስፈልገው ምግብ ለሚሆነው ምግብ ይሆናል፣ ያደርቃል፣ ያቃጥላል፣ የፈለገውን ነገር እንደሚያደርግ ሁሉ ፀሐይ ጽድቅ ክርስቶስ ከእርሷ ተወልዶ ምን ያደርጋል ማለት ነው? የፈለገውን ወደ ራሱ ገንዘብ እንዲያደርግ ሁሉ ማርያም ማለት ሰረገላ ፀሐይ ብለው ይተረጉማሉ ማለት ነው። አንድም ማርያም ማለት ማሪሃም በዕብራይስጡ ማሪሃም የተባልሽ ይላሉ አባቶች። ያ ማለት ምን ማለት ነው? አብርሃም ማለት አበ ብዙሃን አይደል? ስለዚህ ማሪሃም ማለት ደግሞ ምን ይሆናል ማለት ነው? እመ ብዙሃን፣ የብዙሃን ምንድነሽ ማለት ነው? እናት የሚለውን ስም ይሰጠናል ማለት ነው። አንድም ልዩ ከጣዖት ክብርት እም ፍጥረታት፣ ከጣዖት የተለየች ከፍጥረታት ሁሉ የከበረች ንጽሕት እም ኃጢአት ከኃጢአት የነጻች መልክ ከድምግባት የተሰጣት ሲሉ ቅድም እንዳየነው በጌታ የተወደደ የሚለውን ሐሳብ ይዘው ማርያም ብለው ሰጥተዋታል ማለት ነው። ስለዚህ ማርያም የሚለው ስያሜ እመቤታችን በምትወለድበት ጊዜ አካባቢ ለነበሩ ሴቶች ለአብዛኞቹ ተሰጥቷል ይህ ስያሜ። ምክንያቱም ትንቢቱን አብነት አድርገው መንግስተ ሰማያት መርታ እንደምታስገባ ጌታ ከሷ ይወለዳል ብሎ አስቦ አብዛኞቹ ሴቶች ስማቸው ማርያም ነበር ማለት። በመጽሐፍ ቅዱስ ስምንቱ ቢጻፉልንም በዛ አካባቢ የነበሩ ሴቶች ልጃቸውን ሲወልዱ ማርያም እያሉ ይሰይሙ ነበር ማለት ነው። ስለዚህ እመቤታችን 3 ዓመት ከቤተሰቦቿ ጋር አሳልፋለች። ፋኑኤል መጥቶ ሁላችንም የምናውቀው ስለሆነ ማለት ነው አይደል? በዓታ ለማርያም ላይ መልአኩ ቅዱስ ፋኑኤል መጥቶ ሰማያዊ ህብስትና መጠጥ እንደሰጣት አይተናል ማለት ነው። ስለዚህ ካህኑ ዘካርያስ የምግቧ ነገር ከተያዘላት ሌላው አያስጨንቅም ብሎ እንደተቀበላት አይተን ነበር ማለት ነው፣ ባለፈው የተማርነው ላይ ማለት ነው። ስለዚህ እመቤታችን ወደ ቤተ መቅደስ ስትገባ አይሁድ በክፋት እንደተነሱባት እናውቃለን። ስለዚህ እንዲገሏት ገዳዮችን አዘጋጅተው ወደ ቤተ መቅደስ ልከው ነበር ማለት ነው። ስለዚህ ሲልኩ መጥተው ሲያዩት እሷ የገባችበት ቤተ መቅደስ አራቱ ማዕዘን በእሳት ተያይዘው ተመልክተዋል ማለት ነው። ስለዚህ ሊገሉ ያዩት ሰዎች ሲያዩ ቤተ መቅደሱ እየነደደ ነው። ስለዚህ በቃ እሷ ተቃጥላ ትሞታለች ብለው ተመልሰው መጥተዋል ማለት ነው። እንደገና በነጋታው ተመልሰው ሄደው ሲያዩ ቤተ መቅደሱ አለ፣ እሷም አለች፣ አልሞተችም ማለት ነው። ስለዚህ አሁን በጣም ይናደዱና እንደገና ተሰብስበው ሄደው ድጋሚ እሷን ለማጥፋት ሲሄዱ ቦታው እንዳለ ምን ሆኖባቸዋል? ገደል ሆኖ አላስጠጋ ብሏቸዋል። ሁለተኛ ተአምር ማለት ነው። ሶስተኛ ደግሞ ይህቺማ በቃ በጣም ከባድ ነች ብለው ላቲ ስብሐት ክብር ይግባትና ሐስማተኛ ነች፣ በቃች በአስማት ነው እንዲህ የምታደርገው ብለው ሐስማተኛ ማን የሚባል ሰው ይሄን ረስታችሁታል? መጥቁል የሚባል ጠንቋይ ሐስማተኛ ማለት ነው። እሱን አምጥተው 30 ጥምዝ ወርቅ ሰጥተውት ፈረስ፣ በቅሎ፣ እጅ መንሻ ሰጥተውት እሷን እንዲያጠፋላቸው ማለት ነው ሰጥተውት ነበር። ነገር ግን መጥቁል ወደ ቤቱ ገብቶ ሀብት ንብረቱን ሲያየው ብሩን ወርቁን ዝገት በልቶታል። ሌሎቹ ደግሞ አፈር አመር ትቢያ ሆነዋል ማለት ነው። ስለዚህ ምን ብሎ አሰበ? በቃ እሷ ሳትቀድመኝ እኔ መቅደም አለብኝ ብሎ 370 የሚጠጉ ጎረምሶችን አሰባስቦ በሌሊት ሄዶ እኩለ ሌሊት ላይ ሄዶ 370 አጋንንትን ጠርቶ ነጋሪት እያስመታ በእኩለ ሌሊት እሷን ሊያጠፋ ማለት ነው። አይሁዶችም ተሰብስበው አንድ ላይ ነጋሪት እየመቱ ሊያጠፉ መጡ። ከፍጥረት ዓለም ሆኖ ማያቅ መብረቅ ነጎድጓድ እንደሆነ ይሄ ታምረ ማርያም ላይ የምናገኘው ሐሳብ ስለሆነ ማለት ነው። ነጎድጓድ መታቸው፣ መጥቁልም ሞተ፣ አጋንንቱም ሞቱ፣ ሰዎቹም እንደሞቱ አይደል የምናውቀው ታሪክ ስለሆነ ማለት ነው። እንደውም የሰዎቹ ሬሳ በመንገዱ ላይ በጣም ብዙ ሽታ እንዳመጣ አይደል እመቤታችን ቅድስት ድንግል ማርያም በንጋታው ወጥታ ጸልያ መሬት ተከፍታ እንደዋጠቻቸው እነዚህም ሰዎች ወደ ሲኦል እንደወረዱ በታምረ ማርያም ላይ የምናገኘው ሐሳብ ነው ማለት ነው። ስለዚህ አይሁዳውያን በክፋት በእንደዚህ አይነት መልኩ በተለያየ ሀሳቦች እሷን ሊያጠፏት ሞክረው ነበር ማለት ነው። ከ3 ዓመቷ ጀምሮ 12ቱን ዓመት ስትኖር ማለት ነው። ስለዚህ 15 ዓመት ሲሆናት ደግሞ ምን ብሎ አሰቡ? ቤተ መቅደሱን የምታከብሯን እመቤት ቤተ መቅደሷን ታረክሳለች ብሎ አስቦ ከቤተ መቅደሳቸው እንድትወጣ ሀሳብ አቅርበዋል ማለት ነው። ስለዚህ በወቅቱ የነበረው ሊቀ ካህን ዘካርያስ ስለነበረ እጅግ በጣም ተጨንቆ ስለነበረ ምን ማድረግ እንዳለበት ለእግዚአብሔር ሲያመለክት ሚስቶቻቸው ከሞቱባቸው ሰዎች መካከል አረጋውያን አባቶች እንዲመረጡና ወደ 4000 የሚጠጉ አባቶች ነበሩ። ከነዛ መሃል 1965 አባቶች በትራቸውን እንዳመጡ ማለት ነው። ምን ያህል አባቶች? 1965 የሚሆኑ አባቶች በትራቸውን እንዳመጡ፣ ከነዚህ መካከል በጸሎት ኦ ዮሴፍ ዕቀባ ለማርያም ተብሎ እንደተጻፈበት አይደል? እጮኛህን ማርያምን ጠብቃት ተብሎ በዮሴፍ በትር ላይ እንደተጻፈ፣ አንድም ዕጣ ቢያወጡ ለዮሴፍ እንደወጣለት፣ አንድም ደግሞ የዮሴፍ በትር አፍርታ ፍሬ ይዛ ለምልማ እንደተገኘች። ስለዚህ በእነዚህ በሶስት ሀሳቦችና በተጨማሪ ግን ዮሴፍ የእመቤታችን ምኗ ስለሆነ፣ ዘመዷ ስለሆነ አረጋዊ ዮሴፍ ለእመቤታችን ታጭቷል ማለት ነው። ዛሬ የሚገርማችሁ የቅዱስ ዮሴፍ ዓመታዊ መታሰቢያው ቀኑ ነው አይደል? ምን የሆነበት ቀን ነው ዛሬ? ሐምሌ 26 ምን የሆነበት ቀን ነው? ያረፈበት ቀን ማለት ነው። አረጋዊ ዮሴፍ ያው የእድሜውን ቁጥር የተለያዩ ሀሳቦች ቢሆኑም እድሜው ግን ከ75 ዓመት በላይ እንደሆነ አባቶቻችን ያስተምሩናል ማለት ነው። ከ75 ዓመት በላይ የሆነ አረጋዊ እንደሆነ ማለት ነው። ከዛ ጌታችን ከተወለደ ጀምሮ እስከ አንዳንድ መጽሐፍት ላይ 16 ዓመት ይላሉ፣ አንዳንድ መጽሐፍቶች ደግሞ 19 ዓመት ይላሉ። ስለዚህ በእነዚህ መሃል አብሮ የኖረ አረጋዊ ቢሆን እንኳን እመቤታችን በስደቷ አብሮ የኖረ አብሮ ያልተለየ አባት እንደነበረ ሁላችንም እናውቃለን ማለት ነው። ረድኤትና በረከቱ በሁላችንም ላይ ይደርብን ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም የመጀመሪያው ለምን ለዮሴፍ ታጨች የሚለውን በተወሰነ መልኩ እናያለን ማለት ነው። አልፈጠንኩም ማለት እችን ሀሳቦች አይተን ሰዓታችን አይተን እንቀጥላለን ማለት ነው። ለምንድን ነው የታጨችው ቢባል አንደኛው በእስራኤላውያን አቆጣጠር ትውልድ የሚቆጠረው ከወንድ ወገን ስለሆነ በትውልድ ገብቶ እንዲቆጠርላት በዮሴፍ ታጭታለች ማለት ነው። ስለዚህ ቅሉ በዮሴፍ በኩል ብትጫጭም ዘመድ ስለሆነ የእሷም አለችበት አብረው ማለት ነው። ግን ለእነሱ አቆጣጠር እንዲመች ሴት ስለማትቆጠር በትውልድ ገብቶ እንዲቆጠርላት የመጀመሪያው ምክንያት ለዮሴፍ ታጭታለች ማለት ነው። ሁለተኛው ደግሞ በእስራኤላውያን ልማድ ሴት ልጅ ያለ ወንድ ልጅ አርግዛ ብትገኝ ወይም ደግሞ ጸንሳ ብትገኝ ምን ያደርጋሉ? በሙሴ ሕግ መሰረት በድንጋይ ተወግራ ምን ትደረጋለች? ትገደላለች። ሁለትም ደግሞ ማየዘለፋ የሚባል ሰንጥቆ የሚገድል መርዝ ነገር አላቸው፣ እሱ ያጠጧታል ማለት ነው። ስለዚህ ከእንደዚህ ከሁለቱ ሊያድኗት ለዮሴፍ ታጭታለች ማለት ነው። ስለዚህ እጮኛ አላት ብሎ ከታሰበ የጸነሰችው ከማን ነው ማለት ነው? ከእጮኛዋ ተብሎ ለሰዎች መልስ እንዲሆን ማለት ነው። ስለዚህ በድንጋይ ተወግሮ ከመገደል ድናለች። ማየዘለፋን ግን ምን ብላለች? ጠጥታለች አይደል? ምክንያቱም እንደው የምታስታውሱት ከሆነ ዮሴፍ ስራው ምን ነበረ? ነጋዴና ጠራቢ አይደል? እንጨት ጠርቦ ለሞፈር ለሞገር ለሚሆነውን ለማረሻ የሚሆነውን ስራ የሚሰራ ጠንካራ ታታሪ ሰራተኛ ነው። በአንድ በኩል ደግሞ እየሄደ የሚነግድ ደግሞ ታታሪ ነጋዴ ነው ማለት ነው። በአንድ ወቅት ለንግድ ሄዶ 3 ወር ቆይቶ ሲመጣ ከሱ ጋር አብሮ ከነበረው ጓደኞቹ አንዱ ፈላስፋ የሆነው ዮሐንስ የሚባል ፈላስፋ ነበር አይደል? ሲያያት ይቺ ሴትማ ጸንሳለች አለ። ኧረ አልጸነሰችም እንዴት ይሆናል እያሉ ሲነጋገሩ ሌሎቹም ሐሳብ አመጡና ምን አጠጧት ማለት ነው? ማየ ዘለፋ ማለት ነው። ስለዚህ የእውነት ከሆነ ሆዷ ተሰንጥቆ ልትሞት ማለት ነው አይደል? ሐሰት ከሆነ ግን ሊቀር ማለት ነው። ስለዚህ እመቤታችን ያንን ሲያጠጧት ግን ፊቷ እንደ ፀሐይ ምን አለ ነው እንደው የሚሉ አባቶቻችን አበራ። ስለዚህ ዮሴፍ ያንን ያበራውን ፊት እንዳየ የመጀመሪያውን ልጇን እስክትወልድ ድረስ ፊቷን ምን አላለውም አላወቀውም፣ እየተቀያየረበት ማለት ነው። ስለዚህ ውስጧ ያለው የመለኮት ባህሪ ሲቀያየር ፊቷ ላይም ይንጸባረቅ ነበር ማለት ነው። ስለዚህ ሐምራዊ ይሆንበታል፣ ያበራበታል፣ እንደ ፀሐይ ትሆንበታለች። ስለዚህ ዮሴፍ ያንን መልክ አላወቃትም። በኋላ ላይ በትንታኔ የምናየው ስለሆነ ማለት ነው። ዮሴፍ የበኩር ልጇን እስክትወልድ ድረስ አላወቃት የሚል ክፍል አለ አይደል? እዛ ላይ ስንመጣ በደንብ ስለምናየው ማለት ነው። ሌላኛው ምክንያት ደግሞ እንዲራዳት ዮሴፍ ለእመቤታችን እጮኛ ተደርጎ ተሰጥቷል ማለት ነው። አባቶቻችን እንደነገሩን አንድ ሰው እጩ መኮንን ሲባል ምን ማለት ነው? መኮንን ሊሆን የታጨ ማለት ነው አይደል? የተመረጠ ማለት ነው አይደል? ስለዚህ አንዳንዶች ባለማወቅ ዮሴፍ የታጨው ለሌላ ለስጋዊ ሐሳብ ነው ብለው ቢናገሩ እንደ ቤተክርስቲያናችን ሐሳብ ግን አንደኛ ዮሴፍ በእድሜ ምን ያለ ነው? አረጋዊ የሆነ የሸመገለ ነው። ሁለተኛ ደግሞ በስጋዊ የትውልድ ሐረግ ስናመጣው በትውልድ ሐረግ ምን የሆነ ነው? ዘመድ የሆነ ነው። ከነዚህ ነገሮች አንጻር ዮሴፍ በስጋዊ ሐሳብ ሊገናኛት ወይም ደግሞ የስጋዊ ፈቃድ ሊፈጽም እንዳልተመረጠ እናውቃለን ሁላችንም ማለት ነው። ስለዚህ ለምን ታጨ ቢባል አጋር ረዳት እንዲሆናት በሕይወቷ ብዙ መከራ አለባትና ሰልፍ ሰይፍ ያልፍባታልና ሕይወቷ በሰልፍ የተሞላ ነውና በእነዚህ መከራዎች ሁሉ አብሯት እንዲጓዝ ግብጽ ድረስ እንዲሰደድ እንዲያግዛት እንዲረዳት ዮሴፍ ምን ብሏል ማለት ነው? ተመርጧል ማለት ነው። ስለዚህ የታጨችው ተመርጦላት ነው ማለት ነው። ስለዚህ ዮሴፍ እድለኛ የሆነ ሰው ነው አይደል? ኢየሱስ ክርስቶስን ስናወራ በሰማይ ምን የለውም እንላለን? እናት አይደል? በምድር ደግሞ ምን የለውም እንላለን? አባት የለውም እንላለን። ዮሴፍ ግን የኢየሱስ ክርስቶስ አባት ተብሎ ምን ብሏል? ተቆጥሯል አይደል? ይሄ የጠራቢው የዮሴፍ ልጅ አይደለምን አይደል የተባለው? ስለዚህ ምድራዊ አባት ሳይኖረው ዮሴፍ ግን እንደ አባት ምን ብሏል? ተቆጥሯል ማለት ነው። ስለዚህ የእግዚአብሔር አባት ሳይሆን አባት ተብሎ መጠራት አስባችሁታል? ግን በሰው ሰውኛ ማለት ነው። ምክንያቱም ኢየሱስ ክርስቶስ የዓለም ሁሉ አባት ነው። እያስተዋላችሁ ነው አይደል? ዮሴፍ ግን የዚህ ሁሉ አባት ምን ተብሎ ተጠርቷል? በጣም መታደል ነው ማለት ነው። ስለዚህ የዚህ አባት ረድኤትና በረከቱ አሁንም ይደርብን ማለት ነው። ስለዚህ ስለ እመቤታችን ስናወራ እነዚህን ነገሮች ብቻ አይደለም የምናየው። መልአኩ ቅዱስ ገብርኤል መጥቶ እንዳበሰራት አንቺ ከሴቶች ተለይተሽ ምን ያልሽ ነሽ ብሏታል፣ የተባረክሽ ነሽ ብሏታል። ባለፈው ሳምንት የተወሰኑትን ሐሳቦች አንስተን ነበር አይደል? በምን በምንድን ነው የተለየችው ብለን ነበር። አንደኛ የውርስ ኃጢአት የለባትም። ከአዳም ጀምሮ ሲወርድ ሲዋረድ የመጣ አለ አይደል? አባቶቻችን ሲናገሩ ምን አሉ? እመቤታችንስ በአዳም ጎን እንደ ነጭ ዕንቁ ምን ትል ነበር ነው የምንለው? ታበራ ነበር አይደል? ስለዚህ ታምረ ማርያም መቅደም ስናነብ ምንድን ነው የሚለው? እመቤታችን ከአዳም ጀምሮ ምን ትል ነበረ? ትነገር ነበር አይደል? አባቶቻችን ሲያነቡ የምንሰማው ማለት ነው። ስለዚህ እመቤታችን ከአዳም ጀምሮ አልነበረችም፣ ግን ትነገር ነበር። ለምን አሉ ቢሉ ቅድም እንዳልነው ነው። ነጭ ዕንቁ ሆና በአዳም ገላ ውስጥ ምን ትል ነበረ? ታበራ ነበረ። አዳም በገነት ሲኖር 7 ዓመት ከ2 ወር የምንበላው ከ17 ቀን የምንጨምርበት 7 ዓመት ሙሉ ሲኖር ኃጢአት ያልሰራ ገላ ነበረው አይደል? ሰውነት። ስለዚህ ያቺ ያልረከሰች የአዳም ገላ በንጽህና በቅድስና የነበረችው የአዳም ገላ እግዚአብሔር ባወቀ ለራሱ እናት እንድትሆነው ምን አድርጎ ነበረ? አስቀርቶ ነበረ። ነቢዩ ኢሳይያስ ምን አለ? እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ጎሞራ በሆንን በጠፋን ነበር አለ አይደል? ስለዚህ አባቶቻችን ይህን ቃል ሲተረጉሙ እግዚአብሔር ዘርን ያስቀረው መጀመሪያ ሎጥ ነው አሉ። ምክንያቱም ሰዶምና ጎሞራ ሲጠፋ ማን ስለነበረ ነው? ሎጥ ስለተረፈ ነው አይደል? ግን ሎጥ ቢሞትም ሌሎች እኮ ዘሮች ነበሩ አይደል? አብርሃም እኮ ነበር አይደል? ስለዚህ ሎጥ አይሆንም። ምክንያቱም እንደ ሎጥ ብቻ ቢሆን ኖሮ የተረፉት ሰዎች ስላሉ አንጠፋም ነበር። ስለዚህ ያልጠፋ ነው ከማን ነው አለ? እመቤታችን ስለሆነች ነው። የውርስ ኃጢአት ያልተገኘባት አንዲት ሴት ማለት ነው። ንጉሥ ዳዊት ሲናገር ምን አለ? እግዚአብሔር ወደ ሰማይ ከሰማይ ሆኖ ተመለከተ፣ ወደ ምዕራብ፣ ምስራቅ፣ ሰሜን፣ ደቡብ አየ፣ ተመለከተ፣ አሻተተ፣ እንዳንቺ ያለ ሰው ምን አላለም አለ አላገኘም። ስለዚህ ንጉሥ ውበትሽን ምን ብሏል አለ ወዷል አለ። ይህቺ የዘላለም ምን ነች አለ ማረፊያ። እግዚአብሔር ምን ብሏታልና አለ መርጧታልና። ስለዚህ እግዚአብሔር የመረጣት ያስቀራት ዘር እሷ ነች ማለት ነው። በአዳም ገላ ተሰውራ የነበረች ማለት ነው። እንደ ነጭ ዕንቁ እያበራች የመጣች ማለት ነው። ስለዚህ ሌሎቹ ሁሉ የውርስ ኃጢአት ሲኖርባቸው እሷ ግን ምን አላለባትም አልነበረባትም። አንደኛው ይሄ ነው። ሁለተኛው ምንድን ነው? ልማደ አንስት የምንለው አይደል? ሴቶች በየወሩ ምን የሚሉት የሚያዩት የወር አበባ የምንለው አለ አይደል? ልማደ አንስት ብለን የምንገልጸው ማለት ነው። ስለዚህ ሴቶች ሁሉ ልማደ አንስት በየወሩ ሲያዩ እሷ ግን ምን አልነበረባትም። ይሄኛው ልማደ አንስት እንዴት መጣ ስንል ሔዋን ዕፀ በለስ በበላች ጊዜ ለአዳምም ባበላችው ጊዜ እግዚአብሔር መጥቶ ሁለቱንም ረገማቸው አይደል? አዳምን ምን አለው? በወዝ በላብ ምን በል ተባለ? ጥረ ግረ ብላ ተባለ።
በአንተ ምክንያት ምድር ምንን ታብቀል ተባለ? እሾህና አሜኬላ፣ የስጋ ፈቃድ እሾህ አሜኬላ፣ ምድር ላይ ያለው እሾህ አሜኬላ። ስለዚህ የስጋ ፈቃድ ሐሳብ ይሰልጥንብህ ለወንድ ልጅ የተሰጠው ማለት ነው። ሴት ልጅ ደግሞ ያችን ዕፀ በለስ እንዳፈሰስሽ ደምሽ ምን ይበል ተባለች? ይፍሰስ። ስለዚህ ሔዋን በተረገመችው እርግማን ምክንያት በአዳም በኩል የውርስ ኃጢአት እንደመጣ ሁሉ በሔዋን በኩል ደግሞ ለሴት ልጆች ሁሉ ምን ተሰጣቸው ማለት ነው? ልማደ አንስት በየወሩ የሚሰጣቸው ማለት ነው። ስለዚህ ሴት ሁሉ ልማደ አንስት ሲያይ እመቤታችን ግን ምን አትልም? አላየችም ማለት ነው። ሌላው እመቤታችን ልዩ የሚያረጋት ብለን ስናስብ ሰው ምድራዊ ምግብ ሲመገብ የተመገበችው እሷ ምንድን ነው? ሰማያዊ ምግብና መጠጥ ማን እያመጣላት? ቅዱስ ፋኑኤል እያመጣላት ማለት ነው። ሰዎች በዓለማዊ ያለውን ነገር ድምፅ ሲያዳምጡ፣ እንደውም አባቶቻችን በቅዳሴያቸው አባ ሕርያቆስ ምን አለ? የእስራኤላውያን ሴቶች አንገታቸውን እያሰገጉ የእስራኤል ጎረምሶች ናቸው የሚያጫውቷቸው አይደል? ሴት ልጅ ለአቅመ ሔዋን ስትደርስ ከጎረምሳ ጋር ትጫወታለች አይደል? የስጋዊ ሀሳቦችን ልታወራ ትችላለች። እመቤታችን ግን አንቺ እንደዚህ አይደለሽም አለ። ምኖች አጫወቱሽ አለ? መላእክቶች ናቸው ያረጋጉሻል። ስለዚህ መላእክቶች እያጫወቷት እያረጋጓት ቅዳሴ መላእክትን እየሰማች ያደገች ነች ማለት ነው። ስለዚህ በቤተ መቅደስ ስትኖር ከሰው ሁሉ በእነዚህ ሁኔታ ተለይታለች። ይሄ ብቻ አይደለም፣ በምድራዊ ሀሳብ የማይገለጹ ለምሳሌ ወደ መጸዳጃ ቤት መሄድ አልነበረባትም። ፊቷ ቅድም እንዳልነው ማለት ነው ጌታን እስክትወልደው የነበራት ፊት በማህፀኗ መለኮት ስለነበር ይቀያየር ነበር። ከወለደችው በኋላ ግን የነበራት ፊት እስከምታርፍ ድረስ እስከ 64 ዓመቷ ድረስ የነበራት ፊት ምን አላለም? አልተቀየረም። ሰው በእድሜ ብዛት ፊቱ ይሸበሸባል፣ ቆዳው ይወይባል፣ አቅም ያጣል አይደል? እመቤታችን ግን ይሄ ነገር ምን አላለባትም? አልደረሰባትም። ስለዚህ እንደዚህ እንደዚህ ብለን እመቤታችን ከፍጥረት ሁሉ ቅሉ ከሴቶች ሁሉ ቢልም ሴት ስለሆነች ነውና ከፍጥረት ሁሉ ምን ያለች ነች እንላለን? የተለየች ነች ማለት ነው። ስለዚህ አንዳንዶች እንዴት መጸዳጃ ቤት አልሄደችም ትላላችሁ ብለው ሊናገሩ ይችላሉ። እኛ ደግሞ ምን እንላለን? አደለም ለሷ ይቅርና በእሷ አማላጅነት ያመኑት እንኳን ምን አይሉም አይሄዱም አይደል? ለዚህም ጥሩ ምሳሌ ማን ነው ብለን ነው የምናስቀምጠው? አባ ጊዮርጊስ ዘጋስጫ በእመቤታችን ፍቅር ተሸነፈ፣ ፍቅሯን ጠራ፣ እሷም ደግሞ አገዘችው ማለት ነው። ስለዚህ ባለፈው እንዳየነው መጸዳጃ ቤት ሄደ፣ ነይ ስል መጣች። እንዴት መጣሽ አለ፣ ጠራኸኝ አለችው አይደል? ስለዚህ እኔም መጥራቴን ካላቆምኩ አንቺም መምጣትሽን ካላቆምሽ ከዚህ በኋላ ሽንት ቤት ለምን ሄዳለሁ አለ አይደል? ስለዚህ መጸዳጃ ቤት ከዛን ጊዜ ጀምሮ ምን አላለም ሄዶ አያውቅም እንላለን ማለት ነው። ስለዚህ አይደለም ለእመቤታችን ይቅርና ለሌሎቹም ለቅዱሳን አባቶቻችን እንደዚህ አይነት ጸጋ ይሰጥ ነበር ማለት ነው። ስለዚህ በእነዚህ በእነዚህ መልኩ እመቤታችን ከፍጥረት ሁሉ ምን ያለች ነች ማለት ነው? የተለየች ነች። ሌላው ደግሞ የተመገበችው ከልጇ ጋር ከኢየሱስ ክርስቶስ ጋር በሚስጥረ ቁርባን ላይ ስንማር ማለት ነው። ሚስጥረ ቁርባን ለምን ከስንዴ ሆነ የሚለውን ትምህርት ስንማር አንደኛው ምክንያት ምንድን ነው? እመቤታችን ከልጇ ጋር የተመገበችው ምን ስለነበረ ነው ይላሉ አባቶቻችን፣ ስንዴ ስለሆነ። አንድም ስንዴን ደገኛ ባለሙያ ሴት ከያዘችው እንደ ስብ በጣም መልካም አድርጋ መስራት ማዘጋጀት ትችላለች እየተባለ ሚስጥረ ቁርባን ላይ ነው የምትማሩት ይናራል ስንማር ልክ እንደዛ ሁላ የተመገበችው ስንዴ ነው ከሰማያዊ ምግብና መጠጥ ውጪ ማለት ነው። ስለዚህ እንደዚህ አድርገን የእመቤታችንን ነገር ማየት እንችላለን ማለት ነው። የሚቀጥለው እግዚአብሔር ከረዳን ነገረ ማርያምን በብሉይ ኪዳን እናያለን ማለት ነው። ስለ ነገረ ማርያም ስናይ በብሉይ ኪዳን ብዙ ምሳሌዎች ተሰጥቷል። ከአዳም ጀምሮ ስትነገር ቃሏ ስሟ ሲታሰብ ተስፋ ሲያረጓት ነበሩ ማለት ነው። አዳም ከገነት በተሰደደ ጊዜ ተስፋ አድርጎ የነበረው ልጁን ቃየልን ነበር። ምክንያቱም ከልጅ ልጅ ተወልጄ አድንሃለሁ ስላለው ቃየልን ነበር ተስፋ ያደረገው። ቃየልን ተስፋ ሲያደርግ ግን ጭራሽ የገዛ ወንድሙን ገሎ ልቡን አሳዝኖት ከሰውና ከእግዚአብሔር ፊት ሸሽቶ ይሄዳል። ስለዚህ ተስፋ አድርጎ የነበረው ቃየል አላዋጣውም። ተስፋ ሲጠብቅ እግዚአብሔር ምን አለው? ከልጅ ልጅ ተወልጄ ከእመቤታችን። ስለዚህ ኪዳነ ምሕረት ብለው እመቤታችንን ቃል ኪዳን ተስፋ አድርጎ ከገነት ሲወጣ የእሷን ስም ነበር ስንቅ ይዞ ሄደው ማለት ነው። አባቶቻችን ቅዱሳን ነቢያት ውረድና ተወለድ ብለው ሲናገሩ ጌታ ሆይ አሁን አድን ብለው ሲያስቡ እመቤታችንን ተስፋ አድርገው ይኖሩ ነበር ማለት ነው። ስለዚህ ከአዳም ጀምሮ ከኦሪት ዘፍጥረት እስከ ትንቢተ ሚልክያስ ድረስ ስትነገር ነበረች። ሁሉንም ማየት አንችልም። የተወሰኑትን ግን አንኳር አንኳር የሆኑ ሀሳቦችን ለማየት እንሞክራለን ማለት ነው። በቅዳሴያችን ላይ ታቦት ዘዶር የተባለች የምትመሰገን ሙሴ ያያት ታቦት ብዙ ምሳሌዎች አሏት ማለት። ስለዚህ እነዚህ ምሳሌዎች እግዚአብሔር በሰላም ያደርሰንና ለመነጋገር እንሞክራለን። ጥያቄዎች ወይም ደግሞ ሀሳቦች ካላችሁ ቀበልና እንጨርሳለን የዛሬውን ሀሳባችንን ማለት ነው። የሚቀጥለው ሳምንት ግን ማለት ወደኋላ እየተመለስን ከሄድን እንትን አንልም። ዛሬውን በሌላ ጉዳይ ብንማር ነበር የሚሻለው። አብዛኛውን ነገር የባለፈውን ሳምንት ነው እየከለስን የቀጠልነው ማለት ነው። ከሚቀጥለው ሳምንት በኋላ ግን ካቆምንበት ብቻ ነው የምንቀጥለው ጊዜ ስለሌለን ማለት ነው። ጥያቄ ካላችሁ ወይም ሀሳብ ካለ መቀበል እንችላለን ማለት ነው። ግልጽ ነው። ስለዚህ አካሄዳችን እንደዚህ እንቀጥል። ዛሬውን በጣም ቀስ ለማለት ሞክሬያለሁ ብዬ አስባለሁ። አይደል? ዛሬ አልፈጠንኩም አይደል? ፈጥኛለሁ እንዴ? እግዚአብሔር ከረዳን ደግሞ record እያደረግን የፍሬ ሃይማኖት እንትን ላይ እንልከዋለን እንትኑን ማለት ነው። ስለዚህ ያመለጣችሁ አንዳንድ ሀሳቦችን ወደፊት ሲላክ በኋላ ሄደን እንሰማዋለን ማለት ነው። መጻፍ ያለባችሁ ሀሳቦች ሲኖሩ እያስደገማችሁኝ አጽፋችኋለሁ። እሺ ይሄን ድገሙ እያላችሁኝ መደጋገም እንችላለን። አብዛኛው ነገር ግን የምናውቀው ስለሆነ ወደፊት ወደፊት እያልን ብናይ ነገረ ድነት ላይ ብናየው በተለይ የምንፈልገው እሱን ሀሳብ ስለሆነ ማለት ነው። እንደዛ እናደርጋለን ማለት ነው። ጥያቄ ከሌለን በነገሮች ሁሉ የረዳን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ይክበር ይመስገን። የእናታችን የቅድስት ድንግል ማርያም ምልጃ በረከቷ በሁላችንም ላይ ይደርብን። ወስብሐት ለእግዚአብሔር። ይቆየን። አሜን። አብሮ ያሰማን።